ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን የአማርኛው ክፍል የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማርሰው ጫልተፉን አብራችሁን ቆዩ። በአሜሪካ ዋሽንግተን ዲሲ ከተማ የሚኖሩ የኦሮሞ ማህበረሰብ ተወላጆች በአቶ በቴ ኡርጌሳ ላይ የተፈጸመውን ግድያና በኦሮሚያ እየተፈጸሙ ላሉ ግድያዎች የተሰማቸውን ሀዘን ለመግለጽ ትናንት ምሽት ሻማ ማብራት ስነስርዓት አደረጉ። በስነ ስርዓቱ ላይ የተሳተፉት መንግስት የሚፈጽመውን ግድያ እንዲያቆም ጠይቀዋል። በሚፈጸሙ ግድያዎች እጅጉን ማዘናቸውንም ገልጸው ከተጎጂ ቤተሰቦች ጎን እንደሚቆሙም ተናግረዋል። ብርቅዬ የኦሮሞ ምሁራንና ሕዝብ ላይ እየደረሰ ያለውን አሰቃቂ ግድያ የሚቃወም የተቃውሞ ሰልፍ በመላው ዓለም እየተካሄደ ይገኛል። በዛሬው ዕለትም በአሜሪካ ዋሽንግተን ዲሲ ከተማ በአቶ በቴ ኡርጌሳ ላይ የተፈጸመውን ግድያና በመላው ኦሮሚያ እየተፈጸመ ያለውን የንጹሐን ግድያ የሚቃወም ሰልፍ እንደሚካሄድም ተገልጿል። በዩኬ የሚገኙ የኦሮሞ ተወላጆችም እንዲሁ በነገው ዕለት በለንደን የተቃውሞ ሰልፍ ለማድረግ ዝግጅታቸውን አጠናቀዋል። እንዲሁም በአሜሪካ አይዋ የሚገኙ የኦሮሞ ተወላጆች የፊታችን እሁድ የተቃውሞ ሰልፍ እንደሚያከናውኑ አስታውቋል። በተመሳሳይ በሚኒሶታና በካናዳ ኤድመንተን የሚኖሩ የኦሮሞ ተወላጆች በቅርቡ የተገደሉትን አቶ በቴ ኡርጌሳን ለማስታወስ የሻማ ማብራት ስነ ስርዓት አድርገዋል። በተያያዘ ዜና በአሜሪካን ሚሺጋን የሚኖሩ የኦሮሞ ተወላጅ ህብረት የሰብአዊ መብት ታጋይና የኦነግ አመራር ግድያን አወገዘ። በመግለጫውም በሰብአዊ መብት ታጋዩ አቶ በቴ ኡርጌሳ ላይ በደረሰው አሰቃቂ ግድያ ማዘኑን ገልጿል። ግድያውን በፈጸመ አካል ላይ ተጠያቂነት እንዲሰፍንም ማህበሩ ጠይቋል። አቶ በቴ ኡርጌሳ በተለያዩ ጊዜያት ስለ ፖለቲካ እኩልነት፣ ሀቀኝነትና ሰላም የሰጡት አስተያየቶች ለሀገር መሰረት የነበሩ ናቸውም ብሏል። በአቶ በቴ ላይ የተፈጸመው ግድያ ኦነግና የኦሮሞን ሕዝብ ብቻ የጎዳ ሳይሆን በሀገሪቱ ቀጣይ ጉዞ ላይ ጉዳት እንደሚያደርስም መግለጫው አመላክቷል። ገለልተኛ ወገኖች ግድያውን አጣርተው ለሕዝብ ይፋ ማድረግ አለባቸው ያለው በሚሽገን የኦሮሞ ተወላጆች ህብረት መግለጫ ገለልተኛ አካላት በፍጥነት ተቋቁሞ ወደ ምርመራ እንዲገቡም ጠይቋል። በኖርዌይ የሚኖሩ የኦሮሞ ተወላጆች በቅርቡ ለተገደሉት ለአቶ በቴ ኡርጌሳ መታሰቢያ ፕሮግራም ሊያደርጉ መሆናቸው ተሰማ። ይህ የመታሰቢያ ፕሮግራምም የፊታችን ዕለት ቅዳሜ እንደሚደረግ የደረሰን መረጃ ይጠቁማል። በኖርዌይ የኦሮሞ ኮሚኒቲ ኮሚቴ በፕሮግራሙ ላይ በኖርዌይና አካባቢዋ ያሉ የኦሮሞ ተወላጆች እንዲሁም የሀዘኑ ተካፋዮች ተሳትፎ እንዲያደርጉ ጥሪ አቅርበዋል። በኖርዌይ የሚኖሩ የኦሮሞ ተወላጆች በኦሮሞ ነጻነት ግንባር ከፍተኛ አመራር በአቶ በቴ ኡርጌሳ መገደል የተሰማቸውን ጥልቅ ሐዘን በተለያዩ መንገዶች እየገለጹ ይገኛሉ።
Hawaasa Oromoo hadiisiif dhiyeessuun qubattaniif caamsi yookaan Mee 4 guyyaa keessa sa'aatii 8 wal arguuf beellami guddayyaan tokkabamu qubqabdu haayoo wal argitana miidiyaa guddicha Oromoo kata Oromiyaa Miidiyaa Neetwork tumsuuf jedhan hooggantoota olaanoo boordiitiif daayirektarii miidichaa Abdajene Guutamaa achirratti hin argamu. Gaaffii barbaaddan gaafachuuf mirga guutuu qabduu jedhu. Gaaddisi bilisa hunkoree hawaasa Waashingitaniif koree tumsa Oromiyaa Miidiyaa Neetworkiitiin qophaa'e. Iddoo walargii DC 6212 Sub District NW jedhu baggeettaan hundeeffamu waggaa kurneessoo Oromiyaa Miidiyaa Neetwork.
Ijaaf gurra uummataa.
OMN ijaaf gurra uummataa.
ከማስታወቂያው ስንመለስ የአማራ ክልል ህወሓት የፕሪቶሪያውን ስምምነት በመጣስ ወረራ ፈጽሞብናል በማለት ከሰሰ። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በበኩላቸው የፕሪቶሪያው የሰላም ስምምነት ጠላት የሆኑ ኃይሎች ግጭት ለመፍጠር እየጣሩ ነው ሲሉም ከሰዋል። በሁለቱ ክልሎች መካከል ሰሞኑን ግጭቶች እየተስተዋሉ ነው ተብሏል። በጉዳዩ ላይ ተጨማሪ አለን። በትግራይ ደቡባዊ ዞንና በአማራ ክልል አዋሳኝ አካባቢዎች ካሳለፍነው ቅዳሜ ጀምሮ በጦር መሳሪያ የታገዘ ግጭት መከሰቱ ተነግሯል። ከሰሜን ኢትዮጵያው ጦርነት በፊት በትግራይ ክልል ስር በነበሩትና ከጦርነቱ በኋላ የአማራ ክልል በፊትም የእኛ የነበረውን በህወሓት በኃይል ተይዞብን ነው በማለት በያዘው መሬት ላይ ግጭቱ እንደተከሰተ የአካባቢው ምንጮች ይገልጻሉ። ይህንን ተከትሎም የአማራ ክልል መንግስት መግለጫ ያወጣ ሲሆን የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳም በማህበራዊ ትስስር ገጻቸው ለመልእክት አስተላልፈዋል።
የአማራ ክልል መንግስት ባወጣው መግለጫ ህወሓት በፕሪቶሪያ የተፈረመውን የዘላቂ የሰላም ስምምነት በመጣስ ለአራተኛ ጊዜ ወረራ ፈጽሞብኛል ሲል ከሷል። በፌዴራል መንግስት በኩል ከትግራይ ጊዜያዊ አስተዳደር ጋር ውይይት ለማድረግ መጣሩን የገለጸው ክልሉ ህወሓት የሰላም አማራጮችን ወደ ጎን በመተው በስምምነት አወዛጋቢ ተብለው የተለዩትን የራያ አላማጣ፣ የራያ ባላ፣ የኦፍላ፣ የኮረምና ዛታ አካባቢዎችን ወሯል ብሏል። የክልሉ መንግስት ህወሓት ለአራተኛ ዙር ወረራ መፈጸሙ በህወሓትና በፌዴራል መንግስት መካከል ከተካሄዱት ካለፉት ሶስት ዙር ደም አፋሳሽ ጦርነቶች አለመማሩን ያሳያል ብሏል። የአማራ ክልል ወረራ ተፈጽሞብኛል ያላቸው ቦታዎችና የወልቃይት ጠገዴ፣ ጠለምት በ2013 ጦርነት ከመቀስቀሱ በፊት በትግራይ ክልል ስር የነበሩና የትግራይ ጊዜያዊ አስተዳደርም ጥያቄ ሲያነሳባቸው የነበሩ ናቸው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው በጉዳዩ ላይ ቀደም ብለው በቀድሞ ትዊተር በአሁኑ ኤክስ ገጻቸው ላይ አስተያየት ሰጥተው ነበር። አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በደቡብ ትግራይና በሌሎች በኃይል በተያዙ የትግራይ ግዛቶች እየታየ ያለው ክስተት በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር በህወሓት ወይም ደግሞ በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ብሏል። ግጭቱን የፈጠሩት የፕሪቶሪያው የሰላም ስምምነት ጠላት የሆኑ ኃይሎች ናቸው ያሉት አቶ ጌታቸው የፕሪቶሪያው ስምምነት ጠላቶች የሚሏቸውን በስም አልጠቀሱም። ግጭቱን የቀሰቀሱ አካላትም የፕሪቶሪያውን ስምምነት ተግባራዊ ለማድረግ እየተደረገ ያለው መልካም ግንኙነት ለማደናቀፍ ያለሙ እንደሆኑም አስታውቀዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አክለውም ችግሮችን ለመፍታትና የጋራ መግባባት ላይ ለመድረስ ሁለቱ ወገኖች በፊንፊኔ እየመከሩ መሆናቸውንም አስታውቀዋል። በትግራይ ደቡባዊ ዞንና በአማራ ክልል አዋሳኝ አካባቢዎች ካሳለፍነው ቅዳሜ ጀምሮ በጦር መሳሪያ የታገዘ ግጭት መከሰቱን ከስፍራ የወጡ መረጃዎች ይጠቁማሉ። ይህንን ተከትሎም ግጭቱን በመስጋት በሺዎች የሚቆጠሩ የአካባቢው ነዋሪዎች ከአላማጣ ወደ ሌሎች አካባቢዎች እየሸሹ መሆናቸውን መረጃዎች ያመላክታሉ። የወሰንና የማንነት ጥያቄ የሚነሳባቸው አካባቢዎች ጉዳይ እልባት እስኪያገኝ ድረስ የፌዴራል መንግስት የመከላከያ ሰራዊትን በማሰማራት የአካባቢውን ደህንነት የማስከበርና የመቆጣጠር ስራ እንደሚሰራ የፌዴራል መንግስት ከዚህ ቀደም መግለጹ ይታወሳል። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።